በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንኳን ለ2012 ዓመተ ምህረት ዘመነ ዮሐንስ በሰላም አደረሳችሁ። ወትባርክ አክሊለ ዓመተ ምሕረትከ፣ በምሕረትህ በቸርነትህ ዓመትን ታቀዳጃለህ። ወይጸግቡ ጠላተ ገዳም፣ ምድረ በዳውም ስብን ይጠግባል፣ ተራራው ኮረብታው በአበባ ይሸፈናል። ነቢየ እግዚአብሔር ዳዊት በመዝሙር 64 ቁጥር 11 የተናገረው ኃይለ ቃል ነው። እንግዲህ እግዚአብሔር ፈቅዶ እግዚአብሔር ወዶ እንደ ቤተ ክርስቲያን ስርዓትና እንደ ሀገራችን ዘመን አቆጣጠር ዓለም ከተፈጠረ ዘመን ከተቆጠረ 7511 12 ብለን እንቆጥራለን። እኛ በደረስንበት ዘመን እግዚአብሔር ፈቅዶ እግዚአብሔር ወዶ አንድ ዓመት ጨምሮልን ለዚህ ሰዓትና ለዚህ ጊዜ ደርሰናል። እንግዲህ በወንጌል ተጽፎ እንደምናገኘው ምናልባት ፍሬ እንድናፈራ መልካም ስራ እንድንሰራ ዓመት ዓመትን ተዋት ብሎ እንደተናገረው ያችን በለሷን እስከምታፈራ ድረስ ኮትኩቼ ማዳበሪያ አድርጌ እስከምታፈራ ተዋት አትንቀላት ብሎ እንዳለው ይችን ዓመት የጨመረልን የንስሐ፣ የምሕረት፣ የቸርነት፣ የመተሳሰብ ጊዜ ሊሆን ይችላልና ወደፊትም ቢሆን በቸርነት በመተሳሰብ ሰውን የሆነ ሁሉ በማክበር መጓዝ ያስፈልጋል። ይህ ከሆነ ዓመታትን ከዓመታት ወይንም ከዓመት ወደ ዓመት ስንሸጋገር መልካም ይሆንልናል። ቂም ይዘን እርስ በርሳችን እየተናከስን የምናከብረው በዓልና የምንሻገረው ዘመን የምሕረት ዘመን ሊሆንልን አይችልም። እባብ ጤነኛ የሚሆነው ያረጀውን አሽልኮ ጥሎ በሚኖርበት ሰዓት አዲስ ይሆናል። እኛም እርስ በርስ መነካከሱን በብሔር፣ በሃይማኖት፣ በተለያየ ነገር እየተነካከስን ከዘመን ዘመን መሸጋገራችን ምንም እንኳን እግዚአብሔር በቸርነቱ ቢያሸጋግረንም እስከ ቂማችን፣ እስከ በቀላችን፣ እስከ እድፋችን ከተሸጋገርን ግን ለማንኛውም ነገር አስቸጋሪ ነው የሚሆነው። በተለይ በአሁኑ ሰዓት በሀገራችን የሚታየው ያንዣበበው በግራም በቀኝም በፊትም በኋላም ክፉ ነገር ስላለ ይህ ክፉ ነገር የሚወገደው እያንዳንዳችን ከክፉ ነገር ስንወገድ ነው። ስለዚህ አገራችንም ሰላም እንዲሆን በሃይማኖታችንም በያለንበት ሰላም እንዲሆን እንደ ልብ አምልኮ እንድናመልክ ከእያንዳንዳችን መልካም ነገር ይጠበቃል። ይህንን ካደረግን በሃይማኖታችንም ጸንተን ሀገራችንም ልታድግ ትችላለች። በእውነቱ እኛ ያለንበት በውጭ ዓለም ብንሆንም በውጭ ዓለም ሆነን ግን በሀገር ቤት የሚደረገው ነገር ሁሉ የሚታየው ጥቁር ደመና ሁሉ ያሳስበናል፣ እንቅልፍ አይወስደንም። ስለዚህ በመላው ዓለም የምንኖር በጾም በጸሎት እግዚአብሔርን እየጠየቅን ሀገራችንም ሰላም እንድትሆን የሃይማኖታችንም ተጻራሪዎች በእውነቱ ይሄ አጋንንት ነው እንጂ ቤተ ክርስቲያንን የሚያቃጥል ወንድሙን የሚገል አጋንንት ካልሆነ በስተቀር በሰው ላይ አድሮ ሰው ሰውን መጉዳት የለበትም። የፈለገውን አምልኮ ቢከተል ዋጋውን የሚከፍለው እግዚአብሔር ስለሆነ በእውነቱ በየሃይማኖታችን መልካም ነገር መስበክና መልካም ነገር ማድረግ አለብን። ዓመቱን ክብረ በዓሉን አውደ ዓመቱን እግዚአብሔር አምላክ የሰላም፣ የፍቅር፣ የአንድነት ያድርግልን። በኩዌት አካባቢ የምትኖሩ ደግሞ እንደ እግዚአብሔር ፈቃድ ቅዳሜ፣ የፊታችን ቅዳሜ ዘመን መለወጫን የፊታችን ቅዳሜ ነው የምናከብረው።
መምህር መጋቢ ሐዲስ ወብሉይ መምህር ለይኩን ብርሃኑ 2 ወር ሲያስተምሩ በዚህ ቆይተዋል። እንግዲህ ምእመናን ጥሩ ትምህርት አግኝታችኋል። በእውነቱ በቅዳሴው፣ በስብከቱ፣ በተለያየ መልኩ እያገለገሉ ቆይተዋል። የመጨረሻ የማጠቃለያ ትምህርት ቅዳሜ ስለሚሰጡ 2 ወራቸውን ጨርሰው ወደ ሀገር ቤት ስለሚገቡ ሁላችሁም የማጠቃለያ ትምህርቱንም ክብረ በዓሉንም መጥታችሁ እንድታከብሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።